ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው፣ እንደዛ ነው፣ እንደዚህ።
ይሄ ቪዲዮ እንደሚደርስሽ ተስፋ አለኝ። በመጀመሪያ ደረጃ ራስሽ ነሽ አመጣሽው።
አረብ ሀገር ቆሻሻ ጣቢ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያደርግልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁን comment ላይ አስቀምጡ። ለቤት አዲስ ሆናችሁ subscribe አድርጉ፣ like፣ share በማድረግ ጀምሩት። ይህንን ቪዲዮ ማስደምጣችሁ ብዙ ቪዲዮዎች ከኋላ አሉ ብያችኋለሁኝ። ቢኒ እንደምታውቁት ከዚህ ከአመት በፊት የአረብ ሀገር ሴቶችን ወይም ደግሞ እማማ ጨቤን የአረብ ሀገር ነሽ ምናምን ብሎ ብዙ ነገር ተናግሮ ነበር። እሱንም ደግሞ የተናገረበትን ምክንያት በምን ምክንያት እንደተናገረም ምክንያቱን ተናግሯል። እሱንም አስደምጣችኋለሁኝ። ብዙ ልጆች ደግሞ በቀደም ወታ በእኔ በትዳሬ አትግቡ ብላ ራሷ በተናገረችው ሚዲያ ላይ ባወጣችው ነገር ሰው አስተያየት ሲሰጣት ለምን በእኔ ትዳር ትገባላችሁ ብላ ብዙ ነገር ተናግራ ነበረ። ብዙ ሰው አስተያየት ሰጥቷታል። እሱንም ቪዲዮ ደግሞ አስከትዬ ያስገባላችኋለሁ። እኔ ደግሞ ተመልሼ ሀሳቤን ሰጣለሁ።
እና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው፣ እንደዛ ነው፣ እንደዚህ።
ይሄ ቪዲዮ እንደሚደርስሽ ተስፋ አለኝ። በመጀመሪያ ደረጃ ራስሽ ነሽ አመጣሽው። ግን ብታመጭም ማለት ነው በጣም ብዙ ሴት እህቶቻችን ለአንቺ ሲያዝኑ ነበር፣ በጣም ሲያለቅሱ ነበር፣ አይቻቸዋለሁ ማለት ነው። አሁን ተመልሰሽ ደግሞ አያገባችሁም፣ አይመለከታችሁም። ሲጀመር እናንተ የኢትዮ ብር መለቃቀም ልምዳችሁ ስለሆነ ነው። ሲቀጥል ደግሞ በየሜዳው እየመጣችሁ ስለ አረብ ሀገር ሰው ወይም ደግሞ እኛ አረብ ሀገር ያለንን ልጆች አፋችሁን የምትከፍቱት ነገር ግርም ድንቅ ይለኛል። ቢከፍቱ ተልባ ናችሁ እናንተ። ለቅምቃሚ ብር ነው የምትፈልጉት። እኛው ነን ሰው ያረግናችሁ። እዚሁ አብረን ሆነን አብረን አብረን አሳድገናችሁ ተመልሳችሁ እኛን የምትተቹትና እኛን እንደዚህ የምትመናቀሩበት ነገር በጣም አይገባኝም፣ በጣም አይገባኝም። የእናንተ አፍ መክፈቻ ማላገጫ ነን አይደል? እንደዛ ነው የምታስቡት። ምድረ ልቃሚ ስታስጠሉ፣ ራሳችሁን እንኳን ማትችሉ ዝርክርኮች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰብ እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። አንዳንድ ጊዜ እናቴ የምትመክረኝ ምክር አለ። ከምክሯ ውስጥ ደግሞ አንደኛውን ልንገራችሁ። ከተናጋሪ ዝምተኛ ያቆጫል የምትለው ንግግር፣ ከተናገርሽ ይቆጭሻል፣ ስለዚህ ዝም በይ፣ በዝምታ ታምናለች ማለት ነው። ዛሬ ዝምታ ምንም እንደማይጠቅም አየሁት። ስለዚህ ዝምታዬን ጥሻለሁ ማለት ነው። ይህ ምልክቴ ለኢክራም ነው። ኢክራም ባሏን ተለያይቻለሁ ብላ record ሳይቀር በቃ የተለያዩበትን የተበዳደሉትን ሆዷ ውስጥ ጽንስ እንዳለ የልጅ አባት በማለት ሁሉንም አደበላልቃ አምጥተዋለች። ግን በጣም አዝን ያለው በጣም እኔ ስለ ወንዱ አያገባኝም። መጥፎም ይሁን ጥሩም ይሁን ስለሱ መናገር አልፈልግም። አሁን ላይ መናገር የፈለኩት ስለ ኢክራም ነው። ኢክራም ብዙ ነገር የጎደላት ነገር አለ። ከአለባበስ ጀምሮ፣ ከአነጋገር፣ ከአሳሳቅ፣ ከብዙ ነገር ሴት ልጅ ወንድ ልጅ የሚወዳት ቢያንስ የውጭ ሰው እንኳ የምትስብ አይነት ሴት መሆን አለባት። እዚህ ጋር ጠረሃ አጣጣል አትችልም። ቢጃማው በአንድ በኩል ተሰቅስቆ በአንድ በኩል የወረደ ነው። እዚህ ጋር ጎፈሬ ይታያል። ቢያንስ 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 እንደው ሁላችንም ቢያንስ የገጠር ተወላጅ ብንሆን እንኳን አሁን ላይ ያለው ዘመን ብዙ ነገር ኮፒ እንድናደርግ የሚረዳን ነው። እኛ ያለንበት ዘመን በጣም የሰለጠነ ዘመን ነው። አንድ ወንድ ሰልችቶት የሆነ ነገር ጎሎት ሲሄድ ድብን አድርገን ወንዱን በቃ መጥፎ ነው፣ ሌሎች ሴቶች እንኳን ወደ ትዳር እንዳይገቡ በቃ የሰው ሞራል መስበር። እስኪ ያስቡት። ወንድ ልጅ በተፈጥሮ ብዙ ነገር ማውራት አይችልም። ብዙ ነገር አይናገርም። ሴት እንዲህ ያደረገችኝ የሴቶችን ነገር አያውጠነጥንም። ነገር ግን እመኒኝ ወንድ ልጅ እያንዳንዷ እርምጃሽ ይታዘብሻል። እያንዳንዷ እርምጃሽ ከሁሉ ነገሯ ሴት ልጅ ቁጥብ ስትሆን ነው። ሁልጊዜም ደግሞ ቆንጆ ስትሆንለት ነው ለሴት ኑሮሽ የሚታደሰው፣ ፍቅር የሚኖረው የሚጨምረው። ድሮ እሱን ከማግኘትሽ በፊት ራስሽን ቆይ ነፃ ሆነን ራሳችንን እየጠበቅን ለማን ነው ስንጠብቀው የነበረው? እሱን ስናገኝ ባላችንን ስናገኝ ራሳችንን ከጣልን በኋላ ጥሎ ሄደ፣ አስለቀሰኝ፣ በላኝ፣ ገለመሌ አይሰራም፣ አይሰራም። ሴቶች እመኑን፣ ችግሮቻችን እያንዳንዷ ችግራችን እኛ ጋር ነው። በመስጠትም ይሁን በአስተዳደርም ይሁን የኛ የሚስትነት ግዴታችን ጎድሏል፣ ጎደሎ ነው። እኔ ገንዘብ ሰጥታችሁ ትዳራችሁን ሙሉ አይደለም የምለው፣ በብዙ የጎደለን ስነ ምግባር አለ፣ በዛ ማሟላት ይቻላል። አሁን የልጅ አባት ነው ሚስጥር ዘግዝከሽ የልጅ አባት ነው አለ እንዴ አውርተሽ ብትመላለሱስ በጣም ነው የሚያሳዝነው። በጣም።
እና ቪዲዮ እንደሰማችሁት ነው። አሁን ደግሞ አስከቴ የማስገባላችሁ ቢኒ የአረብ ሀገር ሴትን በምን ምክንያት እንደተናገረና በምክንያቱ ምን እንደሆነ፣ እሱም ደግሞ በማማ ጨቤ ባደረገችው ድርጊት እንደሆነ ምክንያቱን ተናግሯል። ይህንን ምክንያቱን ደግሞ ሰምታችሁ ይቅርታ አደረጋችሁለት ወይስ አላደረጋችሁለትም የሚለውን comment ላይ አስቀምጡልኝ። አሁን ደግሞ ይዤችሁ የምሄደው ወደ ቢኒ ቪዲዮ ነው። ቪዲዮውን እስከ መጨረሻ በመከታተል ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወደ ቪዲዮ።
አረብ ሀገር ቆሻሻ ጣቢ እንጂ።
መግቢያዬ ላይ የሰማችሁትን ኦዲዮ ያው ብዙዎቻችሁ ሰምታችሁታል። እሱም ምንድነው? የእማማ ጨቤ ባለቤት አቶ አባባ ጨቤ የአረብ ሀገር ሴቶችን ሲሳደብ በእሷ ምክንያት ገረድ በቃ እሱ ያለውን መቼስ አልደግመውም እና ይህ ቪዲዮ ከአመት በፊት ቢሆንም አሁን ላይ በተለያየ መልኩ ተሰራጭቶ ነበር እና በዛ ሰዓት እኔም ደርሶኝ በጣም ተናድጄ ነበረ። ቢኒን ወይም አባባ ጨቤን ልጠላበት የቻልኩትም ማለት በጣም የተናደድኩበትም ዋነኛው ምክንያት ይህ ነበር እና ዛሬ ላይ ግን ያው ምላሽ ሰጥቷል። ያንን ያለበትንም ምክንያት ተናግሯል። ምን አለ የሚለውን ደግሞ አብረን እንመለከታለን። ግን ወደዛ ከመግባታችን በፊት ቢኒ ይህንን የተናገረው ያው ታውቃላችሁ፣ ኢክሩ አረብ ሀገር እያለች በጣም የብልግና ቃላቶችን ሳትጠነቀቅ ትጠቀም ነበረ። አንዳንድ ተንከሲስ ሰዎች ደግሞ ይህንን በ live ም ላይ ስትናገር ይሁን ቪዲዮም ስትሰራ እንዳለ ቆራርጠውት የብልግና የብልግና ቃላቶችን ነፍ ናቸው እና ሰርተው ቪዲዮ ለቀው ነበረ ዩቲዩብ ላይ፣ ጀማል ነው እና የእሱን ቪዲዮ share አድርጎ ነው ይህንን ነገር የተናገረው እና ምን አለ ወደሚለው ቀጥታ ልግባላችሁ። ፍርዳችሁን ተመልከቱ። እሷን ልሰድብ የተገደድኩባቸው ምክንያቶች ብዙ ናቸው። እነዚህ ብቻ አይደሉም። ብዙ ከእሷ የማልጠብቃቸው ቃላትንና ተግባራትን ከማየት የተነሳ እምሰራውን ስራ ተውኩ። እሷን ስከታተል ልቤ ተሰበረ። ለአመታት ስጠብቃት ራሴን ጣልኩ። በመጨረሻ በእሷ አጸያፊ ተግባር የተነሳም ተስፋ ቆርጬ ሳለሁ ያሳደገችኝ አያቴ በሞት አጣው። ይባስ መፈጠሬን በጠላው ሰዓት ሳላስበው መጣች። አላህዬን አመሰገንኩ። 10 አመት ሙሉ ስሰቃይ ስቃይን የማውቀው እኔ ነበርኩ። እናንተ ግን ስላሳለፍኩት ምንም ሳታውቁ በስድብ ተቀበላችሁኝ። ድሮም ስትመጣ እመክራት ነበር እንጂ 10 አመት ስሰቃይ ስቸገር ሁላ ይህን አድርጊልኝ ብያት አላውቅም ነበር። ብዙ የማታውቁት ነገር አለ፣ አትፍረዱ። የአረብ ገረድ ብዬ ተሳድቤያለሁ። ነገር ግን እመኑም አትመኑም በወቅቱ እቤት አሞኝ ተኝቼ ደውላ ልመጣ ነው ስትለኝ በድንጋጤ ህመሜ ሁላ ነበር የለቀቀኝ። ቀጥላ ግን prank ነው ስትለኝ አበድኩ። እምለውን እስከማላውቀው ድረስ ሰደብኳት። ነገር ግን የኒካ ሚስቴ ሆና ድምፄን ቀጥታ ትለቀዋለች የሚል ሀሳብ አልነበረኝም። ምክንያቴ ከብዙ በጥቂቱ ይህን ይመስላል። ምክንያቴ ይህ ሆኖ ነው የሰደብኳት። በዚህ አጋጣሚ ውድ እህቶቼ እናንተን መሳደቤ እንዳልሆነ ብታውቁልኝ ደስ ይለኛል። በእሷ ምክንያት እንዲሰማችሁ ፈልጌ ያደረግኩት ነገር አይደለምና ለአላህ ብላችሁ አፉ በሉኝ ይላል አባባ ጨቤ ወይም ደግሞ ቢኒ። እና ውዶችዬ እንደተመለከታችሁት ነው የቢኒን አስተያየት። ምን ተሰማችሁ? ይቅርታ ያደረጋችሁለት? ያው በብዛት ይህንን ቪዲዮ የምትመለከቱት አረብ ሀገር ያላችሁ ስለሆናችሁ ምን ተሰማችሁ? በእርግጥ ምክንያቱን ካወቅኩኝ በኋላ መጀመሪያ እንደተናደድኩበት አይደለሁም። የኔን ስሜት ስነግራችሁ አንዳንዴ አንዳንድ ሰዎች ያው ሳትፈልጉ ያናግሯችሁ የለ፣ ምናልባት በዛ ሰዓት በጣም ስሜታዊ ሆኖም ሊሆን ይችላል። ግን እንዳለውም ስናስበው ግን የሚስትየው ጥፋት ነው። እኔ ባሌ እኔን ስጀምር እንዴት ስመጣላት ይሄ ነገር ማውጣት በራሱ አንዳንዴ የቤታችንን ገበና እኮ ራሳችንን የምንዘራው፣ ራሳችንን እኮ ሰዎች እንዲናገሩ፣ እንዲያቦኩብን፣ በእኛ ትዳር ላይ ጣልቃ እንዲገቡ፣ ሚዲያ ላይ የእኛን ህይወት እንዲያቦካ የምንፈቅደው እኮ እኛው ነን። ሲጀመር እኮ እቺ ሴት ይሄን ነገር የተናገራትን ሰው ሄዳ ማግባቷ በራሱ እኮ ከባድ ነው። ማለት በሰዓቱ ተሰምቷት ይሄ ነገር እንትን ብሏት መቼስ ሚዲያ ላይ ያወጣችው፣ ግን ከዛ በኋላ መወሰን አልነበረባትም። እኔ ብሆን ግን በእሷ ቦታ ይሄንን ነበረ ማደርገው፣ እወስን ነበር ያኔውኑ። ብዙ ጊዜ ሴቶች እኮ የምንጎዳው ለምን ይመስላችኋል? አንወስንም። የሆነ ህይወት እንደማይሆነን እያወቅን ሄደን እንገባለን። መወሰን አንችልም እና በሰዓቱ መወሰን ሲገባት ሄዳ ገባች። በዛ ላይ ደግሞ የምትኖርበት life እንደሆነ እያወቀች የባለቤቷ እንደዚህ አይነት ነውር አውጥታ አደባባይ ላይ መዝራትም በጣም በጣም እኮ ከባድ ነገር ነው። እውነት ስታስቡት ራሱ በጣም ነው የሚከብደው እና
እና እንደሰማችሁት ነው። ወላሂ ላዚም በጣም ይከብዳል። እኔ ይቅርታ አድርጌለታለሁ እንጂ በነገራችን ላይ ማለት ነው። ለምን እኔ ምክንያቱን ስሰማ የሆነ በቃ ተገቢ ምክንያት ነው ብዬ ነው ያሰብኩት። አንድ ሰው በተናደደ ሰዓት የሚናገረውን አያውቅም። ስሜታዊ የሆኑ ብዙ ነገሮችን ሊናገር ይችላል። ግን እሷ የባሏን ምስጢር ተመልሳ የምትገባበትን ምስጢሯን ሚዲያ ላይ ዘርግፋ ይሄው መጨረሻ ላይ ደግሞ በራሷ ተመልሶ ተጽዕኖ እያሳደረባት ነው ማለት ነው። ብዙ ነገሮችን ስትናገር ነበረ ከዚህ በፊት። እኔ ግን ይሄ ነው ብዬ መናገር አልፈልግም። ግን አንድ ነገር ከማድረጋችን በፊት ይሄ ነገር ለበኋላ ወይም ደግሞ ከወደፊት ምን ያመጣብኛል፣ ይሄ ነገር ተጽዕኖ ይኖረዋል ወይ፣ ራሴ ላይ ችግር ያደርስብኛል ወይ ብሎ ማሰብ ግድ ይላል ማለት ነው። በጣም ነው የሚያሳዝነው እና አላህ ከእንደዚህ አይነት ነገር ይጠብቀን። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ like አድርጉኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ተከታይ ቀጣይ ቪዲዮም አለው። እስከ መጨረሻው ተከታትላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የተሳሳትኩትም ነገር ካለ comment ላይ ሀሳባችሁን አስቀምጡልኝ። እኔ በዚህ ሰናበታችኋለሁ። ቀጣይ ቪዲዮ ተመልከቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ከኛ ወንዶች በጣም የሚገርመኝ ነገር አለ። ኢትዮጵያ ውስጥ አንድ ከአረብ ሀገር የገባች ሴት ትዳር ከመሰረተች ትዳሯን አክብራ አትቀመጥም። አረብ ሀገር ስለለመደች እግሯ አይቀመጥም፣ ተመልሳ ትሄዳለች። በተለይ ወደ ክፍለ ሀገር አካባቢ ነው ይሄ ነገር እንትን የምለው እና በጣም ይገርመኛል። ያቺ ሴት እኮ ትዳር መስረታ ስትመጣ በፊት ቤተሰቧን ስትረዳ ነበረ። ብዙም የያዘችው ነገር የለም። የያዘችው ነገር ደግሞ የሆነ ነገር ላይ invest ተደርጓል። ድጋሚ የሆነ ከሱ ጋር ያላት ህይወት ደግሞ የተሻለ እንዲሆን ተመልሳ ትመጣለች። ያን ነገር ግን አብሮ አውርቶ ተስማምቶ፣ በተለይ ደግሞ በሱ ግፊት ሊሆን ይችላል። በአብዛኛው በባል ግፊት ነው ወደ አረብ ሀገር የሚመለሱት። በፊትም ሰርተሻል፣ ትንሽ ስሪና የሆነ የተሻለ ህይወት እንኖራለን ማሚዬ ምናምን ላትና ሹ አድርጎባት ያመጣትና ከዛ በኋላ በአብዛኛው የባል ቤተሰብ፣ በአብዛኛው የኢትዮጵያ ወንዶች ቤተሰብ ማስተሳሰብ አረብ ሀገር የለመደች ሴት አትቀመጥም፣ በቃ ያቅበዘብዛታል አይነት ነገር ነው። በራሷ መብት ነው ተነስታ ሄደችው። ተስማምተው ሂጂና ስሪ ትንሽ እንለወጥ ብሏት፣ ግን ሁሉም ጥፋቷ ወይ ደግሞ እንደ የሆነ መጥፎ ነገር እንዳደረገችው ነገር ጀጅ ትደረጋለች። እዚህ እኮ ደም ተፍታ ነው ሰርታ የተሻለ ህይወት ከሱ ጋር ለመኖር የምትሯሯጠው እሷ። እሱ ግን እዛ ቁጭ ብሎ ቤተሰቦቹ ብዙ ምን አይነት ግምት ይሰጧታል? ከአሁን በኋላ አታግቡ፣ አረብ ሀገር የለመደች ሴት አትቀመጥም ትዳሯን ይዛ ይባላል። ግን ለምንድን ነው? በጣም ይገርመኛል። ትዳር አልፈልግም ብላ እኮ እምቢ ብላ አይደለም የመጣችው። ተስማምቶ ሂጂና ትንሽ ስሪ ምናምን ብለው ያን ገፋፍቷት ተመልሳ፣ በአብዛኛው ደግሞ እንደዚህ ገፋፍቶ የሚያመጧቸውም እንዳሉ ሁሉ በራሳቸው በቤተሰብ በአግባብ ብር አለመጠቀም፣ ለቤተሰቦቻቸው በየጊዜው ታመምን ስሉ እንደዛ ሆን ስሉ ቤተሰቦቻቸው የሆነ ስራ ፍጠሩና ስሩ፣ ማግኘትን ልመዱ። እኔ በምሰጣችሁ ብር የሆነ ነገር ፍጠሩና ስሩ። ለምን የሆነ መሸጥ ነገር አይሆንም ገበያ ውስጥ ምናምን ነገር እንደዛ ብለሽ አቋም ካላስያሻቸው ዝም ብለሽ አንቺ ምትልኪ ከሆነ ልክ ኢትዮጵያ ገብተሽ የራስሽን ህይወት ስትጀምሪ፣ ትዳር ስትይዢ በፊት ለቤተሰብ ነበረ ስረዳ የነበረው፣ ቤተሰብ ነበረ ሳስተዳድር የነበረው፣ አሁን ደግሞ የራሴን ህይወት ጀምራለሁ፣ ለራሴ ህይወት ደግሞ ትንሽ ለስራ ብለሽ አረብ ሀገር ትመጫለሽ። እኔ ምለው ያገባሽ ምንድን ነው? አግብታችሁ አረብ ሀገር የመጣችሁ ሴቶች ተመካክሮ መለወጥ ያለ ነው። ግን ትዳር ካገባሽ በኋላ በፊት ቤተሰቦችን ለውጫለሁ፣ ዛሬ ደግሞ ትዳሬ ልለውጥ የምትይበት ጭንቅላት በጣም የዋህ፣ በጣም ሞኝነት፣ ቅልነት ነው ይሄ። አንድ ወንድ ልጅ አግብቶሽ ከሆነ ኃላፊነት ወስዶ ነው ሊያገባሽ የሚገባው። አንቺ አንድ ነፍስሽን ማስተዳደር ያልቻለው አንቺ አረብ ሀገር ሰተሽ 300 200 ሺህ ብር ምን ያደርግልሻል? ምን ያህልስ ጊዜ ያኖርሻል? ልጅ ይመጣል። ለአንቺ ኃላፊነት ወስዶ አንቺን ማስተዳደር ያልቻለ ወንድ ነገ ከነ ልጆችሽ ያኖርሻል? ያኖረኛል ብለሽ ነው ኃላፊነት ወስደሽ ትዳርሽን ለማቆም አረብ ሀገር የምትመጪው? ደግሞ እኮ በጣም የሚገርመው አረብ ሀገር ከመጣች በኋላ እሱ ሌላ ህይወት ይጀምራል። የሚያሳዝነው ነገር ማለት ነው። እና ብዙዎቻችን ህይወታችን ዝብርቅርቅ ያለ ነው። አረብ ሀገር ያለን ሴቶች በአብዛኛው ከስንት አንድ ነው ጤናማ ትዳር፣ ጤናማ ግንኙነት፣ ጤናማ family ያላቸው አረብ ሀገር ያሉት በአብዛኛው። ሁሉም ይሄ ነው ብሎ ባይናገርም ብዙ የተጎዳበትና ብዙ ያለፈበት መንገድ።
እባካችሁ share በማድረግ ተባበሩን እናንተ ደጋግና መልካም ኢትዮጵያውያኖች። በምስሉ ላይ የምትመለከቱት ወንድማችን ስሙ አብዱ አለሙ ሻቆ ይባላል። ተወልዶ ያደገው በማርቆ ከተማ ነው። እንግዲህ ወደ ሳውዲ አረቢያ ከሄደ 9 ወሩ ነው። 9 ወር ሙሉ አንድ ጊዜ ብቻ ነው የደወለው። ከዛ በኋላ ደውሎ አያውቅም። ስለዚህ እባካችሁ አብዲ አለሙን ያየ ወይም ደግሞ ያለበትን የሚያውቅ ካለ እባካችሁ share በማድረግ ተባበሩን ብለዋል ቤተሰቦቹ ማለት ነው። በኢትዮጵያ ቁጥር 0920 99 59 40 በመደወል እባካችሁ share በማድረግ ተባብራችሁ አብዲ አለሙ ያለበትን ቦታ አሳውቁን ብለዋል። Share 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 እያደረጋችሁ ደግነት መልካምነት ለራስ ስለሆነ አብዲ አለሙን እንፈልገው ማለት ነው። በጣም አመሰግናለሁ። በዚህ አጋጣሚ share ለምታደርጉልን ሁሉ ጊዜ ሊስጣችሁ፣ እጃችሁ ይባረክ። Share አድርጉልን share።